ምዕመናን፣ ይህ ዓለም እኮ የድካም ነው። እዩት እስኪ ራሳችሁን። አልደከማችሁም? አሁን ኃጢአት አላደከማችሁም? በደል አላስረጃችሁም?
የቤተ ክህነቱ ችግር በዋነኛነት እግዚአብሔርን አለመፍራት ነው።
ኮንትራክተሩ ለባንክ ያስያዘው የዋስትና ማስያዣ መሬት የቤተ ክርስቲያን ካርታ መሆኑን ለማረጋገጥ እንደቻለ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አስታውቋል።
እንዲሁም ደግሞ ሁለተኛ ደረጃ ትምህርት ቤትን ለመገንባት የወሰደውም ያስያዘው የቤተ ክርስቲያን ካርታ ነው።
ተክለ ሃይማኖት ተክለ ሃይማኖት አይ ለይልኛ፣ ሁሉንም አይደለም።
የሉም አሉ የሉም? አጭር
አሁን ጊዮርጊስ የለም፣ ጊዮርጊስ የሚባል የለም ብዬ የለ ቅድም ሰማዕት ካልከው ጊዮርጊስ የለም፣ አቦም የሚባል የለም።
አቡነ ገብረ መንፈስ ቅዱስ የሉም።
አቡነ ገብረ መንፈስ ቅዱስ የሚባል እኔ አልጠራም። እሱን
ይሄድ ይሻላል። ወዴት? ስህተት ሰርቶ መንግስተ ሰማያት ይገባል እንዴ? ተው እንጂ። ብዙ መናገር እንፈልጋለን በዚህ ዙሪያ። ወገኖቻቸውን በዚህ ያጡ ሰዎች እንዳይሳቀቁ እንፈልጋለን።
ሜካፕ የሚባል ሴቶቹ የሚጠይቁታል። ምን ችግር አለው? Makeup ማለት እንዳለን ታውቃለች። በጣም ነው የሚያስቀው።
ፈተናውን ሰርቶ ለመጨረስ የተፈቀደ።
መንግስት የሚከፍላቸው ወርሃዊ ደመወዝ አልበቃ ያላቸው የመንግስት ሰራተኞች የምሳ ሰዓታቸውን ወደ ቤተ እምነቶች በመሄድ ያሳልፋሉ ተባለ።
እኔ በኢየሱስ ስም እየጸለይኩኝ እያለ ውሃ ወደ ደም፣ ወደ ዘይት፣ ወደ ጨው፣ ወደ ስፕራይት፣ ወደ ተለያዩ ነገሮች ነው ውሃ የተቀየረ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እናንተን ሊያስተምሩ የሚችሉ በዛም ደግሞ መረጃ መለዋወጥ የምንችልባቸው ርዕሰ ጉዳዮች ይዤላችሁ መጥቻለሁ። እስከ ፍጻሜ ድረስ ብትከታተሉ ጠቃሚ የሆኑ መረጃዎችን፣ ጠቃሚ የሆኑ ትምህርቶችን የምታገኙበት ስለሆነ የዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጥታ ወደ ተዘጋጀው መርሃ ግብር እንግባ። እንጀምር። ቪዲዮአችን ለብዙዎች ተደራሽ ይሆን ዘንድ like ማድረጋችሁ አትርሱ።
እንሄድ ይሻላል። ወዴት? ስህተት ሰርቶ መንግስተ ሰማያት ይገባል እንዴ? ተው እንጂ። ብዙ መናገር እንፈልጋለን በዚህ ዙሪያ። ወገኖቻቸውን በዚህ ያጡ ሰዎች እንዳይሳቀቁ እንፈልጋለን። ይህንን ስንፈራ ደግሞ ሌሎችን እያጣን ነው። ራስን ማጥፋት ኃጢአት ነው። አንቺ የደረሰብሽ መከራ በሰው የደረሰ መከራ ነው። መከዳት ሊሆን ይችላል፣ መዋረድም ሊሆን ይችላል። ያልፋል እኮ፣ ብዙ ነገር አልፎ ይኖራል። አይዟችሁ፣ ብዙ መከራ ቢወጥራችሁ ያልፋል። ትልቁ ችግር አለመታገስ ነው። አሁን ካለብህ ችግር የመፍትሄው ባለቤት እግዚአብሔር ይበልጣል አይበልጥም? በአውሎና በወጀብ መካከል መንገድ ያለው አምላክ ሕዝቦቹን ከጭንቀት ማውጣት ይችላል አይችልም? የሚንከራተቱ አይኖች፣ ዙሪያ የሚቅበዘበዙ፣ ረዳት ያጡ፣ ደጋፊ ያጡ፣ በወህኒ ያሉ አይኖች፣ የሚንከራተቱ፣ ፍትህ የሚፈልጉ፣ ያለ ስራቸው ፍርድ ቤት የውሸት ተመስክሮባቸው የቆሙ፣ ያለ ስማቸው ስም የተሰጣቸው ስንት ምስኪኖች አሉ በዓለማችን ላይ። በውስጣችን ያለው የራሳችን ጦር ከቦናል። በውጭ ያለ የጠላት ጦር ከቦናል። ህዋሳቶቻችን ለእግዚአብሔር አልገዛ ብለዋል። የስሜት ጡዘታችን ወደ ዓለም ብቻ ዞሯል። ልባችንን አረጋግተን መስቀሉን ማየት የምንችልበት አቅማችን ተሰብሯል። የሞትን ጉልበት ሎሚውን ካፈሰሰልን በኋላ እንኳን ሞትን ደግፈን ለመቆም እያዘልን ያለነው እኛ ነን። ሞት እኮ ተሸንፏል። ለሰው የማንናገረው መከራ መሽገን ይዘን ቁጭ ብለናል። ሚያልፍ ስላልመሰለን ተጨንቀናል። በዚህ ምክንያት ነው በርካታ ሰዎች ራሳቸውን ለማጥፋት የሚሮጡት። የተጀመረ ፋሽን አለ። ይሄ ሚዲያ ላይ ይቀርባሉ፣ ገመናቸውን ይገልጡታል። ትዳራቸውን፣ ፍቅራቸውን፣ ሁሉም ነገር እዛ ላይ ያልቃል። ራሳቸውን ማጥፋታቸውም ሪፖርት ሆኖ እዛ ላይ ያልቃል። ፖሊስ እንኳ ለምርመራ ማይሄድባቸው መጀመሪያ እንዲህ ነበርኩ እንዲህ ነበርኩ ተካድኩ ብሎ ራሳቸውን ያጠፉ ስንት ናቸው? በእኛ ዘመን በወራት ውስጥ እንኳን ስንቱን አጣናቸው። ያልፋል እኮ እህቶቻችን። ካልሆነልኝ የምትይው ስለማይጠቅምሽ ይሆናል እግዚአብሔር የሚከለክልሽ። ካጣሁት እሞታለሁ ያልሽው ህይወት ለምን አንቺን ይቀጥፍሻል? ሰይጣን ስሜታችንን ከተቆጣጠረን ገሎን ነው የሚሄደው። ሄዱ ብዙ ወንድሞቻችን በዚህ መንገድ አይደል? ምን ጥቅም ተገኘ? ረሳናቸው። እግዚአብሔር ከሰጠን ትልቁ ስጦታ መካከል መርሳት ነው። By the way ሰው አንዳንድ ነገሮችን የማይረሳ ቢሆን ኖሮ ጭንቅላቱ ይፈነዳ ነበር።
ይህንን ቪዲዮ ያመጣሁበትኝ ምክንያት አይታችሁ ከሆነ ይሄን 2 ቀን ነፃነት ወርቅነህ ያቀረባት አንዲት እህት ምን በቃኝ ማለት ይቻላል ሲባል ህይወት ብላ ነበርና ይሄንን ነገር በጣም trend እያደረጉት ነው። ቲክቶክ ላይ trend እያደረጉት ሳይ እንዴ ይሄ ነገር ሰውን እያበረታቱ ነው ወይስ ከዛ ነገር ረገብ ብለው ሰው እንዲያስብ እያደረጉት ነው የሚለውን ነገር ሳየው አይደለም። ብዙዎቹ በጣም እያደረገውት ያለው በቃ ህይወት በቃ ህይወት በቃ ህይወት በቃ ነው። እና at least ገና ያልተኖረ ህይወት ይዘን ገና ከክርስቶስ ጋር ያልኖርነው ኖረን ያልጠገብነው ህይወት ይዘን በቃኝ የሚያስብል ነገር ደረጃ ላይ ደርሰናል ብዬ አላስብም። ምናልባት እኛ ላይ መከራዎች ሊኖሩ ይችላሉ፣ ግን ያ መከራ ምን ያህሎቻችን ከምን ያህሎቻቸው የበለጠ ነገር እኛን ገጥሞናል at least መታየት አለበት ብዬ አስባለሁ። ከዚሁ ጋር በተያያዘ ታዲያ እንዲሁ ደግሞ በአንጻሩ እህቶቻችን በተለይ በእህቶቻችን ላይ የሚጎላ የሚታይ ነገር አለ። እስቲ እሳቸው አባታችን አባ ገብረ ኪዳን በዚህ ጉዳይ ላይ የሚናገሩት ነገር አለ። እስቲ እሱን ደግሞ እንስማ።
ሜካፕ የሚባል ሴቶቹ የሚጠይቁታል። ምን ችግር አለው makeup? Makeup ማለት እንዳለ ታውቃለች። በጣም ነው የሚያስቀው። የባከነ class ማካካሻ ነው። Makeup class ከተባለ የሆነ ቀን class miss ስለተደረገ ማካካስ ነው። ስለዚህ እናንተ miss ውኛለሁ፣ አንዳንድ የጎደሉ ክፍሎችን በኮስሞቲክስ ማሟላት አለብኝ ነው አይደል? ሴቶቹም እንደዚሁ ሰውነታችሁ ደረታችሁን ገልጣችሁ ምን በወጣችሁ ነው የምትጃጃሉ? ይሄ እኮ አምላክ ደም የከፈለበት አካል ነው። ደረታችሁ ለምንድን ነው የምትገልጡ? እግራችሁ ገልጣችሁ የምትሄዱ ለምንድን ነው? ነውር አይደለም? ነውር ነው። መቅደስ እኮ ናችሁ እናንተ። ለራሳችሁ በደንብ ክብር ዋጋ ተከፍሎባችኋል ብዬ ነው። እስቲ ዋጋ ተከፍሎብናል በሉ። ከራስ ጠጉራችሁ እስከ እግር ጥፍራችሁ ድረስ የምን ዋጋ የተከፈለላችሁ? የደም ዋጋ ተከፍሎባችኋል። እንግዲህ ይሄ እጃችሁ እግራችሁ የእናንተ ነው ነው ወይ? ለዚህ ነው ቅዱስ ጳውሎስ በዋጋ ተገዝታችኋልና የራሳችሁ አይደላችሁም የሚለው። ያንተ አይደለም። ወለክሙሰ ስዕርተ ርእስክሙኒ ሁልቁ ውእቱ፣ የእናንተስ የራስ ጸጉራችሁ ስኳ ሳይቀር የተቆጠረ ነው ያለው ለዚህ ነው። ስለዚህ እናንተ የራስ ጸጉራችሁ ሳትቀር አንዷ ዘለላ የአምላክ ደም ተከፍሎባታል። የክርስቲያን እያንዳንዱ አካሉ በአምላክ ደም የተገዛ ነው። ክብር ስጡት ለራሳችሁ። አሁን እንግዲህ ተመራቂ አለ እዚህ ውስጥ ያ የምትዘፍኑበት ቀን ምንድን ነው የሚባለው? ምን day ነው የሚባለው? Crazy day ነው? ምን day ነው የሚባለው? እሱ እንደዚያ እንዳታደርጉ። እንዲሁ በመምህር አምላክ ነውር ነው። እንዴ ክርስቶስ ደም የከፈለበትን ጸጉር እየነሰነስክ እስክታ ልትወርድ ነው? ነውር ነው። ዋጋ ተከፍሎባቸዋል። እንድትሰክሩበት የተሰጣችሁ አካል የለም። እንድትዘፍኑበት፣ እንድታመነዝሩበት የተሰጠ እጅና እግር የለም። ለሰይጣን አውጥታችሁ ልትጥሉት የተሰጠ አካል የላችሁም። በአምላክ ደም የተገዛ አካል ነው። ክብር ስጡት፣ ለራሳችሁ ማለት ነው። ለጸጉራችሁ ክብር ስጡት፣ ለእጃችሁ ክብር ስጡት፣ ለእግራችሁ፣ ለዓይናችሁ ክብር ስጡት። ሴቶቹም እንደዚሁ ሰውነታችሁ ደረታችሁን ገልጣችሁ ምን በወጣችሁ ነው የምትጃጃሉ? ይሄ እኮ አምላክ ደም የከፈለበት አካል ነው። ደረታችሁ ለምንድን ነው የምትገልጡ? እግራችሁ ገልጣችሁ የምትሄዱ ለምንድን ነው? ነውር አይደለም? ነውር ነው። መቅደስ እኮ ናችሁ እናንተ። ለራሳችሁ በደንብ ክብር ሜካፕ የሚባል ሴቶቹ የሚጠይቁታል። ምን ችግር አለው makeup? Makeup ማለት እንዳለን ታውቃለች። በጣም ነው የሚያስቀው። የባከነ class ማካካሻ ነው። Makeup class ከተባለ የሆነ ቀን class miss ስለተደረገ ማካካስ ነው። ስለዚህ እናንተ miss ውኛለሁ፣ አንዳንድ የጎደሉ ክፍሎችን በኮስሞቲክስ ማሟላት አለብኝ ነው አይደል? እንዴ ነውር አይደለም እንዴ? ነውር እኮ ነው። ስለዚህ ዋጋ ተከፍሎባችኋል ነው። ክርስቶስ በደም ያነጻችሁ ውድ ፍጥረቶች ናችሁ። እውነቴን።
ታዲያ እንዲህ ውድ ስጦታ ሆነን፣ የእግዚአብሔር ክቡር ስጦታ ሆነን ሜካፕ እንኳን መቀባት የእግዚአብሔር የሰጠንን ነገር ማቅለል ከሆነ ራስን ማጥፋት ደግሞ ምን ያህል ከባድ እንደሆነ ማሰብ ይዳግተናል ብዬ አላስብም። ስለዚህ በጣም ከባድ ስህተት፣ ከባድ ጥፋት ነው እና at least እንደዚህ አይነት ሀሳብ ውስጥ ያሉ ወንድሞች እህቶች ስታገኙ at least ቅለቱና ክብደቱን በደንብ አድርጋችሁ ማሳየት ነው እንጂ ሀሳባቸውን እየደገፋችሁ ማጋጋሉ ይጠቅማቸዋል ብዬ አላስብም። ጸረ ሙስና ኮሚሽን አንድ ያወጣው ሪፖርት ነበረ። እንዴት የቤተ ክርስቲያንን ካርታ እያስያዘ ንብረት ውስጥ ጠቅም እንደነበረ የሚያሳይ አንድ መረጃ ወጥቷል። እስቲ እንስማ።
ኮንትራክተሩ ለባንክ ያስያዘው የዋስትና ማስያዣ መሬት የቤተ ክርስቲያን ካርታ መሆኑን ለማረጋገጥ እንደቻለ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አስታውቋል። ይህንንም መሰረት አድርጎ ቋሚ ኮሚቴው ከተመዘገበው ውጤት አንጻር በሰላም ሚኒስቴር ውስጥ ግልጽ የሆነ ብልሹ አሰራር ለመኖሩ ማሳያ አድርጎም አቅርቦታል።
እንዲሁም ደግሞ ሁለተኛ ደረጃ ትምህርት ቤትን ለመገንባት የወሰደውም ያስያዘው የቤተ ክርስቲያን ካርታ ነው። ይሄ ቁልጭ ያለ ሙስና ነው የሚያሳየው።
ስራው ሰላም ሚኒስቴር ነበር ሲሰራ የነበረው። አሁን ከነ ዳይሬክተሮቱ መስኖና ቆላማ ሚኒስቴር ሄደዋል። ከነ ዳይሬክተሮቱ ሄደዋል የሚል ነው መረጃ ያለን። ግን ሰላም ሚኒስቴር ውስጥ ይሄንን ሲወስኑ የነበሩ ሰዎች መምጣት ነበረባቸው። ምክንያቱም ይህንን እቅድ አቅደው ይሄ ተግባራዊ ሲሆን ሲከታተሉ ሲመሩ የነበሩ አመራሮች የዚህ የፕሮጀክቱ failure ላይ ተጠያቂ መሆን አለባቸው።
ከነሱ ነው የሚጀምረው፣ ከአናቱ ነው መጀመሪያ ያለበት። ጨረታ የቤተ ክርስቲያን ካርታ አስይዞ ሲሄድ፣ ምክንያቱም ጨረታ ሂደት አለው፣ ማስያዝ ያለበት ነገሮች አሉ። በአግባቡ ያን ነገር ማሟላቱን ሲረጋገጥ ነው ገንዘብ መከፈል የነበረበት። ፋይናንስና ሕግን የጣሰ ተግባር መፈጸም እንደ ሀገርም ያስጠይቃል። ተግባራቱ በአግባቡ ካልተፈጸሙ ድረስ የተወሰኑ ሰዎች ተጠቃሚ ናቸው በዚህ ፕሮጀክት ውስጥ። ስለዚህ ይሄ ነገር ዝርዝር የሆነ ምርመራም ተደርጎበት ተጠያቂ መሆን ያለባቸው ሰዎችም እኛም እንደ ኮሚሽን ማየት ያለብን ነገር እናያለን። ከኛ ጋር በጋራ የሚሰራው ባለድርሻ አካል ፖሊስም ፍትህ ሚኒስቴርም በጋራ ስለምንሰራ እንደ assignment ተቀብለን ለመስራት ዝግጁ ነን ብዬ ነው።
ምጣኔ ሀብታዊ ውስንነት ባለባት ድሃ ሀገር ላይ በእርዳታም ሆነ በልመና ለፕሮጀክቶች ማስፈጸሚያ የሚመደቡን የሕዝብ ገንዘብ ያባከኑና ለብልሹ አሰራር የተጋለጡ የስራ ኃላፊዎች ተጠያቂ እንዲሆኑ የፍትህ አካላት ርብርብ ያደርጉ ዘንድም የቋሚ ኮሚቴው ምክትል ሰብሳቢ አራሬ ሞሲሳ ጥሪ አቅርበዋል። በተጨማሪ የፌዴራል ዋና ኦዲተር መሰረት ዳምጤ በበኩላቸው ተጠያቂነትን ከማስፈን ጎን ለጎን በሚኒስቴር መስሪያ ቤቱ የታዩ የአሰራር ግድፈቶችን በመለየት የእቅድ ክለሳ አድርጎ ወደ ስራ እንዲገባም አሳስበዋል።
አስባችሁታል? ጨረታ ስትወዳደሩ የቤተክርስቲያን ካርታ ሲዛችሁ ስትወዳደሩ ከዛ ሰላም ሚኒስቴር ያ ሊያመጣ የሚችለው consequence ምንም አይገባኝም አያገባኝም ብሎ ሊመጣበት ያለውን በኋላ፣ ምክንያቱም የቤተክርስቲያን ጉዳይ ነው። በኋላ ቤተክርስቲያን ይሄ ንብረት የኔ ነው ብላ ስትረከብ ሰላም ሚኒስቴር ምን ሊል ነው? የዛን ጊዜ ሰላም ሚኒስቴር ሆኖ የቤተክርስቲያን ንብረት ካርታ ሲቀርብ ለጨረታ ሲቀርብ እስቲ ይህንን ቡን እንስማ።
ተክለ ሃይማኖት ተክለ ሃይማኖት አይ ለይልኛ፣ ሁሉንም አይደለም።
የሉም አሉ የሉም? አጭር መልስ።
አሁን ጊዮርጊስ የለም፣ ጊዮርጊስ የሚባል የለም ብዬ የለ ቅድም ሰማዕት ካልከው ጊዮርጊስ የለም፣ አቦም የሚባል የለም።
አቡነ ገብረ መንፈስ ቅዱስ የሉም።
አቡነ ገብረ መንፈስ ቅዱስ የሚባል እኔ አልጠራም። ሱልስ አቦ ነው የሚባል። አቡነ ገብረ መንፈስ አቡነ አንድ አባታችን ማለት ነው። የመንፈስ ቅዱስ ባሪያ ማለት ነው። አይደሉም።
እሺ።
ለምን መሰለህ?
ያለው ማን ነው መሪጌታ?
ያለው ተክለ ሃይማኖት አሉ። ተክለ ሃይማኖት የሚባል አንድ ተክለ ሃይማኖት
ስለ ጻድቁ አቡነ ተክለ ሃይማኖት ላውራ።
ተክለ ሃይማኖትም
ሲጋደሉ የነበሩ እሳቸው ስለማን ነው?
ተክለ ሃይማኖትም የተጋደሉ ምናልባት ተጋድለው ከሆነ ስለ ራሳቸውና ምናልባትም ስለ ራሳቸው ስለ ፖለቲካቸው።
ወዳጆቼ አትደናገጡ። የትንቢቱ መፈጸም ግድ ስለሆነ ነው። በዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ብታነቡ ሐሰተኞች መሲሖችና ሐሰተኞች ነቢያት ይነሳሉ ይላል። ቢቻላቸውስ የተመረጡትን እንኳን ለማሳት ታላላቅ ታምራትን ድንቅ ስራን ይሰራሉ፣ እነሆ አስቀድሜ ነግሬያቸዋለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ስለዚህ እነዚህ ሐሰተኛ ነቢያቶች ናቸው። የኦርቶዶክስ ተዋሕዶን ቤተ ክርስቲያን ለማንኳሰስ መስለው የመጡ እንጂ ሃይማኖተኛ አይደሉም። ልብ በሉ። ካባ ለብሶ ጥምጥም ጠምጥሞ ስላያችሁት የቤተ ክርስቲያን ሰው አድርጋችሁ እንዳትወስዱት፣ በፍጹም አይደለም። ሆነ ብለው ለማስመሰል ልብሱን ከመርካቶ እየገዙ እየጠመጠሙ ካባውን እያደረጉ ምዕመናንን ለማደናገር የመጡ ናቸው። ስለዚህ ከእንደዚህ አይነት ተኩላዎች ልንጠበቅ ግድ ይለናል ማለት ነው። ተጠበቁ፣ እንዳትሸወዱ፣ እንዳትሳሳቱ፣ በፍጹም ጥርጥር ውስጥ እንዳትገቡ፣ ሃይማኖታችሁን እንድትጠራጠሩ፣ እምነታችሁን እንድትጠራጠሩ፣ በቅዱሳን አባቶቻችን ምልጃና በረከት እንዳታምኑ፣ እንድትጠራጠሩ ሆነ ብለው ድራማ እየሰሩ ነው። ይሄንን ደግሞ በግልጽ እናውቀዋለን። ስለዚህ ተጠንቀቁ። ለብዙዎች የተዋሕዶ ልጅ ኃላፊነት አለብኝ ብሎ የሚያምን ሰው ለብዙዎች ይህንን ቪዲዮ share፣ copy link ያድርገው። ምንም የማያውቁ ሰዎች በእነዚህ ሰዎች ተታለው ተጠልፈው እንዳይወድቁ ለብዙዎች አድርሱልኝ እባካችሁ። Share፣ copy link አድርጉ። ከእነዚህ አይነት ተኩላዎች ልንጠበቅ ግድ ነው።
በነገራችን ላይ ይሄ ሰው ቅድም በታክሲ ውስጥ እየሄድኩኝ ቪዲዮ መጣለኝ ቲክቶክ ላይ እና እዛ ቪዲዮ ላይ ደግሞ ስለ ቅዱስ ጊዮርጊስ እያብራራ ነው።
በነገራችን ላይ ጊዮርጊስ በቀለኛ ነው። የሚያዝያ ጊዮርጊስን ስታነበው የሞተ ሚያዝያ ጊዮርጊስ ላይ ነው ገድሉም ይነግራል። ሚያዝያ ላይ ነው።
እሺ፣ አዎ፣ ሚያዝያ 23 ነው።
ሚያዝያ 23 ላይ ነው።
አሁን እንደሰማችሁ ቪዲዮ ላይ ቅዱስ ጊዮርጊስ የሚባል የለም አልነበረምም አለ። ተመልሶ በሌላ ቪዲዮ ላይ ደግሞ ስለ ቅዱስ ጊዮርጊስ ደግሞ ሲያብራራ ነበር። እንዲህ አይነት በሐሰት የካበቱ፣ በነገራችን ላይ ክርስቶስ፣ እኔ አንድ ነገር አምናለሁ፣ ክርስቶስ በሐሰት አይሰበክ።
የእውነት አምላክ በእውነት ይነገርለታል እንጂ በሐሰት አይሰበክም፣ ተሰብኮም አያውቅም። ይሄ እኔ እርግጠኛ ሆኜ መናገር የምችለው ነገር ነው። ታዲያ እንዲህ ካለን ይሄ የመናፍቃኑ ዓለም እንቅስቃሴ ምንድን ነው? End ኡ goal ኡ መጨረሻው ምንድን ነው የሚለው ነገር ላይ አንድ ቪዲዮ ብቻ ላሳያችሁ።
የእግዚአብሔር ቃል እስካሁን እንዳስተማረኝ ደግሞ ኢየሱስ ሙዚቃ አይጠላም። በየአመቱ National Prayer Breakfast የሚባል አለ። በዓለም ዙሪያ ይደረጋል። በአሜሪካ የሚደረገው ደግሞ ትልቁ ነው። እዚህ ላይ ደግሞ በየአመቱ የአሜሪካ ፕሬዚደንት ይገኛል፣ ይጸለይለታል። ሀገሩን ለመምራት እግዚአብሔር አቅም እንዲሰጠው፣ ጸጋ እንዲበዛለት፣ ጥበብ እንዲኖረው ይጸለይለታል። ዘንድሮም ፕሬዚደንት ኦባማ ነበረ። ያው የመጨረሻ አመቱን ነገር ነው። በጣም ደግሞ ጥሩ ነበረ። በጣም ቆንጆ ነገር ነው ያካፈለው።
I have to tell you, as I said, I've been going through an evolution on this issue. I've always been adamant that gay and lesbian Americans should be treated fairly and equally. And that's why, in addition to everything we've done in this administration, rolling back Don't Ask, Don't Tell, so that outstanding Americans can serve our country, whether it's no longer defending the Defense Against Marriage Act, which tried to federalize what has historically been state law. I've stood on the side of broader equality for the LGBT community.
ሰማቻቸው አይደለ? ያ የጸለዩለት አካል ሀሳቡም ድጋፉም ሁሉ ነገሩን በአቋም የያዘው ነገር ግብረ ሰዶማዊነትን ማስፋፋት፣ ግብረ ሰዶማዊነትን right ሰጥቶ እንዲንቀሳቀሱ ማድረግ ነው። እንግዲህ ፕሮቴስታንቶች ሄደው የሚጸልዩላቸው ለእንዲህ አይነት ሰዎች ካለበት እንዲወጣ፣ ካለበት ክህደት እንዲወጣ፣ ካለበት ድቀት እንዲወጣ አይደለም። ያለበት ሆኖ ጠንከር ብሎ ሰርቶ ይሄ የሚፈልገውን ነገር በድል እንዲያጠናቅቅ ነው። የሚፈልገው ነገር ምንድን ነው? ግብረ ሰዶማዊነትን ማስፋፋት ነው። እንዲህ አይነት ሰዎች ደግሞ ይሰውረን ነው የምንለው። እስቲ በጋሻው ተመልሻለሁ እያለ ነው። መቼስ አጀንዳ መሆን ስለሚፈልጉ እስቲ እኛም አጀንዳ እያደረግናቸው ነው። እውነት ለመናገር ሳንፈልግ በግዳችን ሰው እንዲነቃ ብለንና ተመልሷል እና የንግግሩ መክፈቻ ያደረገው ቤተ ክህነትን ነው። እስቲ እንስማው።
የቤተ ክህነቱ ችግር በዋነኛነት እግዚአብሔርን አለመፍራት ነው። ታውቃላችሁ፣ ቤተ ክህነት አካባቢ የእውቀት ችግር እንደሌለ እዚህም በሉት እዛም በሉት የትም በሉት ብቻ የእውቀት ችግር አይኖርም። ሃይማኖቱ የሚያዘውንና ያደራጀውን ያንን ነገር ትክክልም ሆነ አልሆነ ያን የማወቅ ችግር የለም። ያውቃሉ። የሚሸመደዱ መጽሐፎች አሉ፣ በቃል የሚጠኑ አሉ። የየጊዜው የየወቅቱ የየበዓላቱ አሉ። እና ብዙ ጊዜ በሃይማኖት አጥር ውስጥ ያሉት ሰዎች ትምክት አለባቸው። ትምክታቸው ምንድነው? እናውቃለን የሚል ማለት ነው። ታስታውሳላችሁ፣ ወደ ጸሐፍት መጥቶ ጌታችን እናንተ መጽሐፍትን በመመርመር የዘላለም ሕይወት ያለ ይመስላችኋል፣ እነሱ ግን ስለኔ ይናገራሉ ያላቸው ጥቅልሉን መጽሐፍ ተሸክመው የሚወጡና የሚገቡትን ነው። ስለዚህ የእውቀት ችግር አለ ተብሎ አይታሰብም። እውቀቱ ትክክል ነው አይደለም የሚለውን ትቼው ማለት ነው። ስለዚህ በዋነኛነት የካህናቱ ችግር የነበረው እግዚአብሔርን አለመፍራት ነው። ሰው ባወቀ ቁጥር እግዚአብሔርን እየፈራ ይሄዳል እንጂ እግዚአብሔርን እየደፈረ ይሄዳል ትሉኝ ይሆናል። እነሱ እኮ እያወቁ የሄዱት እግዚአብሔርን አይደለም፣ መጽሐፍቱን ነው፣ ስርዓቱን ነው። እግዚአብሔርን እያወቅከው በሄድክ ቁጥርማ እንደ ጨው እየሟሟ ነው የምትሄደው። ምክንያቱም ወደ መገኘቱ ነው፣ ወደ ህልውናው ነው፣ ወደ ሙላቱ ነው፣ ወደ ክብሩ ነው። ባወቅከው ቁጥር ሌላ ነው።
እንግዲህ ሰምታችሁታል። ቤተ ክህነት ላይ አልለቀቀንም ወይ ደግሞ still ከኛው ስር አልወጣም። የሆነ ሆኖ ያነሳቸውን ሁለት ሀሳቦችን ብቻ አፍርሼ ለበት ልሂድ። ቅዱሳት መጽሐፍት የሚመሩት ወደ ክርስቶስ ነው። እውነት ነው፣ ምንም ጥርጥር የለውም። በተለይ በዘመነ ሐዲስ ያሉ መጽሐፍቶች ሁለ ነገራቸው ክርስቶስን እንዲያዩ ነው የሚያደርጋቸው። ታዲያ አሁንስ መጽሐፍትን የሸመደዱ አባቶቻችን ማንን እያዩ ነው? ማንን እየተመለከቱ ነው? ማንን እየመሰሉ ነው? አንዱ ጥያቄ ነው መሆን ያለበት። ስለዚህ ማንን ይመስላሉ ነው። እስቲ መናፍቃን እንመልከታቸውና ኦርቶዶክሳውያን እንመልከታቸው። አባቶቻችን ማን ማንን ይመስላል? ማንስ ነው የማንን ፈለግ ተከትሎ እየሄደ ያለው የሚለው ነገር በግልጽ አማርኛ መመለስ እንችላለን። እንደ ቤተክርስቲያን እኮ እኛ እኮ ሶፍት እኮ አናበላም። እንደ ቤተክርስቲያን ላባችን የጠረግንበትን ነገር አናበላም። እንደ ማህፀን አንረግጥም እኛ እንደ ቤተክርስቲያን እንዳስተምር ግን እዛ ቤት ግን እናየዋለን።
በአስተምህሮ ደረጃ በሚመስል ሁኔታ ላይ ሁሉም ፓስተር እየተራገጠ ላቡን የጠረገበትን ሶፍትን እስኪያበላ ድረስ እያየን ያለ ነው። ሁለተኛው ነገር ሰው የራሱ ትምህርት የለውም ወይ? ለምንድን ነው ሁሉ ነገሩ መጀመሪያው ቤተክርስቲያን የምትሆነው? አህዛቡም ሲነሳ የሚወቅሰው ቤተክርስቲያን ነው። መናፍቁም ሲነሳ የሚወቅሰው ቤተክርስቲያን ነው። የመንግስት አካልም ሲነሳ የሚወቅሰው ቤተክርስቲያን ነው። ምን ነው ቤተክርስቲያን ለሁሉም ነገሯ ተጠያቂ ማድረግ፣ ሁሉም ነገሯ የሁሉም በትር ማረፊያ ሆነች። በጣም አስቸጋሪ ነገር ነው። ታዲያ እንዲህ መሆኑ still እንዲህ መሆኑ ግን ቤተ ክህነቱ አልነቃም። በጣም ያሳዝናል። እሱ አልነቃም sense ምን ማለት ነው? አሁን ከወቅቱ ጋር እየተራመደ እግር በእግር እየተከተለ ቤተክርስቲያን defend እያደረገላት አይደለም። ለቤተክርስቲያን ጥብቅና እየቆመላት አይደለም። ለብዙ ጊዜ ተናግሬያለሁ። ለቤተክርስቲያን የሚገባትን ጥብቅና እያገኘች አይደለም። ያሳዝናል እሱ።
አሐዱ አምላክ አሜን። ኣነ ዘርአ ማርያም ዝተባሃልኩ።
አካውንቱ ያው በሪፖርት ብዛት ወደ እናንተ እንዳንደርስ እጅግ በጣም ተይዟል። ስለዚህ በደንብ copy link ማድረግ ይፈልጋል። ከላይ የተመለከታችሁት ቪዲዮ እንግዲህ ኤርትራ ውስጥ ነው። ምን አይነት ባህል እንዳለ ብዙም ስለማላቅ ሀሳብ መስጠቴ ልቆጠብበት። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦርቶዶክሳዊ ስርዓት አንድ ሰው በስርዓተ ተክሊል ለመጋባት ቤተ መቅደስ ውስጥ ያውም ደግሞ ስርዓተ ጸሎቱ ቢደገምም እንኳን በቅዱስ ቁርባኑ ካልታተመ በስተቀር ስርዓተ ተክሊሉ አይጸድቅም። ስለዚህ ስርዓተ ተክሊል ለመፈጸም የጋብቻ ስርዓታችንን የምንፈጽመው በቤተ መቅደሱ በካህናት ተባርኮ በቅዱስ ስጋውና በክቡር ደሙ ታትሞ ካልሆነ በስተቀር የማይሆን ነገር ነውና እዚሁ አዲስ አበባ ላይ እንኳን የማይሆን ልምምዶች መጥተዋል። እና በዚህ አጋጣሚ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ መምሪያ ክፍል አንድ ቪዲዮ መጠቆም እንፈልጋለሁ። ከላይ የተመለከታችሁት ቪዲዮ እዚሁ አዲስ አበባ ውስጥ በተሐድሶአውያን እየተደረገ ያለ ነው። እንግዲህ ስርዓተ ተክሊልን እየፈጸሙላቸው በአዳራሽ ውስጥ ማለት ነው። ስርዓተ ተክሊልን ለመፈጸም ያው እንደምታውቁት ካህን ያስፈልጋል። ወንድማችን ካህን እንዳልሆነ እናውቃለን። በእሱ ነው ተፈጽሞ ሲጋቡ የነበረውና እኔ ለሕግ መምሪያው ክፍል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገልገያ ንዋየ ቅድሳቶቿን ማስከበር እንድትጀምሩ ከጎናችሁ እንደሆንን እንድታውቁትም በዚህ አጋጣሚ መጠቆም እፈልጋለሁ። ንዋየ ቅድሳቶቻችንን በመጠቀም ሰውን ከማሳሳት ሰውን ከማጭበርበር እንዲቆጠቡ አስፈላጊውን ሁሉ መንገድ ብትሄዱበት ጥሩ ነው ማለት እንፈልጋለሁ። በዚህ አጋጣሚ በሰሜን ወሎ የምትገኘዋ የገጠር ደብረ መድኃኒት
ያ ስለዚህ አንዱ ቤተ ክህነት ችግር ይሄ ነው። እንቀጥልኛ።
ዓለም ላይ ትልቁ ሀብታም ማን ነው? ቢሊዮነር ማን ነው? ቢልጌት እንዳትሉኝ። በዓለም ላይ ትልቁ ሀብታም ባለው ነገር የሚደሰት ሰው ነው። በቃ እናንተ ደስተኛ መሆን ከፈለጋችሁ፣ አመስጋኝ መሆን ከፈለጋችሁ፣ እግዚአብሔር ደስ እንዲለው ከፈለጋችሁ ባላችሁ ነገር ተደሰቱ። ካላችሁ ነገር መቁጠር ጀምሩ። አሁን እጃችሁ ላይ ካለው ሩቅ አትሂዱ። እኔን እያያችሁ ነው። ጸጋ እኮ ነው። እናንተን እያየው ነው። እኔ አሁን እግዚአብሔርን ለማመስገን ይኸው ጤና ስላለኝ እኮ ነው። ቃላቶቼ ተከናውነው የእግዚአብሔርን መልእክት ወደ እናንተ አንደበቴን አከናውነው። ይሄ ተአምር እኮ ነው። እኔ እኮ ሌላ ተአምር ከእግዚአብሔር ፈልጌ አላውቅም። ይችኑ የምጮህባትን ነገር ይስጠኝ። እንዴት ከልቤ እግዚአብሔር እንዲፈልቅ አድርጎ ቃላትን ከቃላት አስተካክቼ አንደበቴ ወደ እናንተ መጥቶ እናንተም ደግሞ እኔ ጸጥ ብላችሁ ስትሰሙ ሁለት ጆሮአችሁ እንዲሰማ ሲያደርግ ወደ ልቦናችሁ ሲሄድ መንፈሳችሁን ሕይወታችሁን ቃሉ ሲቀይር ይሄ እኮ ተአምር ነው። ስንቶቹ ይሄን አጥተው እየተቸገሩ ያሉ አሉ። ክርስቲያኖች እግዚአብሔርን ባላችሁ አመስግኑ። እስከ ዛሬ ኢዮብን ለምንድን ነው የምናመሰግነው? ኢዮብ እኮ ያለውን ነገር ነው መቁጠር የጀመረው። ባለው ነገር ደስተኛ ነው። መጀመሪያ ከእግዚአብሔር ተቀበለ ሁሉን ነገር መልሶ ለእግዚአብሔር ሰጠ። ውድ ውድ ነገር አላችሁ፣ ውድ ውድ ነገራችሁን እንግዲያስ እግዚአብሔር ጋር አስቀምጡ። ልጅ ወልዳችሁ ልጅ ላይ አታተኩሩ። ልጆች ወልዳችሁ ልጄ ልጄ ሰፍ አትበሉ። ልጆች ስትወልዱ መልሳችሁ እግዚአብሔር ልጆች አንተ ናቸው ብላችሁ ለእግዚአብሔር ስጧቸው። ሀብት ካላችሁ ጥሩ ጥሩ አሁን ብዙ ቢሊዮን ብር ቢኖር ባንክ ያህል የምናስቀምጠው ከቢሊዮን በላይ የሆኑ ውድ ነገሮችን እግዚአብሔር ይሰጠን፣ መልሰን ለእግዚአብሔር እንስጥ። ኢዮብ ባጣ ሰዓት ተመስገን ያለው ባገኘ ሰዓት እግዚአብሔር ጋር ስላስቀመጠ ነው። ባጣ ሰዓት ያላማረረው ባገኘ ሰዓት ተመስገን ብሎ ለእግዚአብሔር ስለሰጠ።
በነገራችን ላይ ጥሩ ነው፣ እንኳን ተመለስክ ብለናል። አንዱ ይሄ ለ complain ብዙ ጊዜ እየዳረገን ያለ ወይ ደግሞ ለመናደዳችን ለመብሸቃችን ብዙ ጊዜ እግዚአብሔር የምናማርርበት አንዱ means ብዬ እኔ ከማስባቸው ነገሮች መካከል ላይ ያለንን ነገር አለማወቅ ይመስለኛል። ያለንን ነገር ብናውቅ ያለንን ነገር ብናቅ ምናልባት እግዚአብሔርን ለማመስገን የሚዳግተን ነገር ይሄ ነው ብዬ አላስብም። ስለዚህ ሁልጊዜም ቢሆን ያለን ነገር ምንድን ነው? ያለን ነገርስ ካጣነው ነገር የበለጠ ነው ወይ ብሎ ማሰብ ተገቢ ነው ብዬ አስባለሁ። በባለፈው አንድ የፕሮቴስታንት ፓስተር በፕሮቴስታንት church ም ተወግዞ እንደነበር፣ ከቤተክርስቲያን ወጥቶ የራሱን church ከፍቶ እንደነበር ተናግሬ ነበር። ታዲያ ይመስለኛል ሀሌታ አቀረበው፣ እስከነ ጥምጣሙ አቅርቦታል። እስቲ የተወሰነ መጠን እንስማ።
እኔ በኢየሱስ ስም እየጸለይኩኝ እያለ ውሃ ወደ ደም፣ ወደ ዘይት፣ ወደ ጨው፣ ወደ ስፕራይት፣ ወደ ተለያዩ ነገሮች ነው ውሃ የተቀየረው። Normally ቅድም እንደነገርኩህ ያቺ ቪዲዮ ናት ተቆርጣ ወጣ ሰዎች ድራማ የሰሩባት እንጂ ያለማጋነን ከ200 ሰዎች በላይ ነው ውሃው የተቀየረ በአንድ ጉባኤ ውስጥ። እጅግ በጣም ሰፊ ጉባኤ ነበረ። በዛ ጉባኤ ውስጥ ግን ወደ 200 ሰዎች ውሃቸው ተቀይሮ የእግዚአብሔር ክንድ በመገለጡ በጣም ደስተኛ ሆነው ወደ መድረክ እየወጡ ይመሰክሩ ነበር 2014 ዓመተ ምህረት ላይ። እና
ምስክርነቱ ምን ነበር?
ማለት ውሃው እንደተቀየረ ወደ መድረክ እየወጡ እኛ ገዝተነው የመጣን ውሃ እንደዚህ ተቀይሯል እያሉ መድረክ ላይ አለ፣ ቪዲዮም አቅርብ ያለው ለቪዥነሪ አብያተ ክርስቲያናትና እየመሰከሩ ነበር። እና ምንድን ነው ውሃው ተቀይሮ ምን ውጤት አመጣ የሚሉ ሰዎችም ስላሉ እሱንም መናገር ስለምፈልግ ነው።
ዋናው ነገር እሱ ነው።
እሱንም መናገር ስለምፈልግ ነው። አጽንኦት መስጠት ስለምፈልግ ነው። እና ይሄ ኮንፈረንስ በጣም ትላልቅ ሚዲያዎች ላይ ወጠን ነበር ማስታወቂያ የሰራ ነው። እንደዚህ እንደዚህ አይነት ፕሮግራም ስላለ የታመማችሁ ሰዎች እንድትመጡ ጸጋን እንድትካፈሉ የሚል ማስታወቂያ ሰርተን ስለነበረ እጅግ ረጅም መንገድ አቋርጠው የመጡ የታመሙ ሰዎች፣ በክራንች የሚሄዱ፣ አስም ያለባቸው፣ የኤችአይቪ ያለባቸው፣ የውስጥ ደዌ በሽታ ያለባቸው በጣም በብዛት መጥተው ነበር ዛሬ ቤተክርስቲያን ላይ እዛ ኮንፈረንስ ላይ። እና እኔም ደግሞ እነዚህን ሰዎች ሳይ በእውነቱ በጣም እንዲያው እግዚአብሔር በደረሰላቸው እያልኩኝ በጣም አነባ ጸልይ ነበር። እና እኔ እግዚአብሔር በሚያውቀው ውሃ ወደ ወተት፣ ወደ ዘይት፣ ወደ ስፕራይት፣ ወደ ጨው ይቀየራል የሚል እምነቱም የለኝም፣ ሀሳቡም የለኝም፣ እጸልያለሁ ብዬም አላሰብኩም። ነገር ግን ቃል ካካፈልኩ በኋላ መንፈስ ቅዱስ በውሃ ላይ እንድጸልይ አመላከተኝ። ከዛ በኋላ ውሃ ገዝታችሁ አምጡ አልኩኝ። በጣም በፍጥነት ብዙዎቹ እየሮጡ ውሃ ይዘው መጡ። አንዳንዶቹ ደግሞ እዛው ቤተክርስቲያን ውስጥ ውሃ የያዙ ሰዎች ነበሩ። ውሃችሁን አንሱ አልኩኝ። የዛሬ 2000 ዓመት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ ቀይሯል። እነሆ እስከ ዓለም ፍጻሜ ድረስ ከኛ ጋር ስለሆነ አሁንም ይህ ውሃ በጌታ በኢየሱስ ስም ይለወጥ ብዬ ጸለይኩኝ። እና እኔ ይሄንን ብዬ ስል በእምነት ውሃው ተለውጧል ብለን እናምናለን። በተለያዩ ቸርቾች አሁን በውሃ ላይ ይጸልያል እኮ። በውሃ ላይ ሲጸለይ ግን ውሃ ተለውጦ አያውቅም። ውሃ color ኡን ቀይሮ አያውቅም። Normally በውሃ ተጸለየ፣ ሰዎች ውሃውን ጠጥተው በቃ በእምነት ይፈወሳሉ። በብዙ ቸርቾችም በመሰረተ ክርስቶስም ብትል በሙሉ ወንጌልም ብትል በምንም ብዙዎች በውሃ ላይ ቃል አውጥተው ሰጠውን ጠጥተን እናውቃለን። Normally ግን የዛን ዕለት የተከሰተው ክስተት እንደዛ አይደለም ነበር። እኔ ግን ያሰብኩትኝ ሀሳብ ውሃው ይለወጣል ብዬ ሳይሆን በውሃው ላይ ጸልዬ ሰዎቹ በቃ ተቀይሯል፣ ውሃው በመንፈስ ቅዱስ ተነክቷል ብለው አምነው ጠጥተው ይፈወሳሉ የሚል ሀሳብ ነበር። ግን ውሃው ተቀየረ፣ ወደ ወተት ተቀየረ፣ ወደ ጨው ተቀየረ፣ ወደ ስፕራይት ተቀየረ፣ ወደ ደም ተቀየረ። እንዲህ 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 አይነት ነገር።
I think ከዛሬ ዓመት ከምናምን በፊት እኔም ይሄን trick አሳይቼ ነበር እዚህ ዩቲዩብ ላይ። አላቅም፣ አሁን ቪዲዮን ካስታወስኩኝ ወይ attach አደርግላችኋለሁ፣ ካልሆነ ግን ትዝ አይለኝም። በኮዳው ሃይላንዱ ላይ ውሃ እኔም እዚሁ ጋር ወደ ቪንቶነት ቀይሬ ነበረ። ግን trick ነው፣ already አየነው አወቅነው። ሁላችንም ቲክቶክ ላይ የሆነ trend ሆኖ ነበር። ውሃን ወደ ፋንታነት፣ ውሃን ወደ ኮካነት፣ ውሃን ወደ something መቀየር በጣም የተለመደ ሆኖ ነበር። እና አሁን ያንን defend ለማምከ አንዱ ይሄ ጥንቆላ ነው ይዘህ የመጣኸው ተብሎ የተከለከለበት ይህንን ጉዳይ ስለነበር ማለት ነው። ታዲያ ከዚህ ጋር በተያያዘ አንድ ዜና ወጥቶ ነበር፣ በተለይ ከማህበራዊ ህይወት ጋር በተያያዘ። እንስማውና ሀሳብ መስጠት ካለብን ስጥበታለን፣ ከሌለ ግን ዝም ብለን እናልፈዋለን።
ከመንግስት ጋር የተያያዙ ስራዎች።
መንግስት የሚከፍላቸው ወርሃዊ ደመወዝ አልበቃ ያላቸው የመንግስት ሰራተኞች የምሳ ሰዓታቸውን ወደ ቤተ እምነቶች በመሄድ ያሳልፋሉ ተባለ። በተመሳሳይ መልኩ ቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩ ነው የተገለጸው። ይህ የተገለጸው በ2010 ዓ.ም ተሻሽሎ ወደ ስራ ገብቶ የነበረው ባለ 106 አንቀጽ የፌዴራል መንግስት ሰራተኞች አዋጅ ከ6 ዓመታት አገልግሎት በኋላ በ160 አንቀጾች ተዋቅሮ በረቂቅ አዋጅ ላይ ውይይት በተደረገበት ወቅት በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ በሰጡት አስተያየት የሰራተኛው ሕይወት እጅግ በሚያሳዝን ሁኔታ ላይ ይገኛል ብለዋል። በከተማ አስተዳደሩ አንዳንድ ከፍተኛ የሚባል ባለሙያ ያልተጣራ ደመወዙ 9056 ብር መሆኑን ጠቅሰው ከዚህ ግብር ተከፍሎለት በእጁ የሚደርሰው ገንዘብ አስልታችሁ ድረሱበት ሲሉ ተሳታፊዎችን ጠይቀዋል። በዚህ ደሞዝ የቤት ኪራይ የከተማዋ ጫፍ እንኳን ቢካሄድ 10 ሺህ ብር መድረሱን፣ ነገር ግን ይህ ከፍተኛ ባለሙያ ሙሉ ደሞዝን ለቤት ኪራይ ላድረግ ቢል ገንዘቡ እንደማይበቃው አስረድተዋል። በዚህም የተነሳ ሰራተኞች አንዳንድ ቢሮ መጥተው ያለቅሱብናል፣ ምሳ የምንበላበት የለም በማለት በግልጽ ይናገራሉ ብለዋል። ገንዘብ አልበቃቸው ያሉ የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሂደው እንደሚያሳልፉም አስረድተዋል። በተመሳሳይ በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክተር አቶ ሰለሞን ይልማ አዋጁ ቶሎ ተዘጋጅቶ ሰራተኛው የሚጠቀምበት አሰራር ካልተዘረጋ በቀጣይ ከሰራተኛው ጋር የምንጋፈጠው እኛው ነን ብለዋል። የመንግስት ሰራተኛው ተስፋ መቁረጡና ችግር ውስጥ መሆኑን የጠቀሱት አቶ ሰለሞን አሁን ስለ አዋጁ ወይም ዝርዝር እንዲናወራለት ፍላጎት የለውም ሲሉ አስረድተዋል። በሕዝብ ተወካዮች ምክር ቤት የሰው ሀብት ዳይሬክተር አቶ ካሳዬ አረጋ ሰራተኞች በተደጋጋሚ እየለቀቁ መሆኑን፣ ዓመቱን በሙሉ ቅጥር ሲፈጽሙ እንደሚውሉም ገልጸዋል። አልቻልም፣ ባለሙያም የለም፣ ጉዳዩ በደንብ መታየት አለበት ያሉት ዳይሬክተሩ የቤት ሰራተኛ ወርሃዊ ደመወዝ ከ2500 ብር በላይ ባለፈበት በዚህ ጊዜ አንድ መንግስት ጽዳት ሰራተኛ በ1300 ብር መቅጠር የሰብአዊ መብት ጥሰት አይሆንም ወይ ሲሉም ጠይቀዋል። የኢትዮጵያ ሲቪል ሰርቪስ ተወዳዳሪ ባለመሆን ሰራተኞችን መሳብና ማቆየት እንደማይችልና አንዳንዶችም መሄጃ አጣን ብለው የተቀመጡ መሆናቸውን ተናግረዋል። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በሰጡት ምላሽ በየአካባቢው ያለ ጦርነት ያስከተለው ችግር ስራው መገደቡን አስረድተዋል። የሚሰበሰበው ገንዘብ የት ነው ያለው? ሀገሪቱ የምታመርተው ምን ያህል ነው የሚለው ጉዳይ በደንብ ሊታሰብበት ይገባል ብለዋል። ስለዚህ መፍትሄ የመንግስት ሰራተኛ ወደ ስራ ይግባና አርሶ አደሩን ይደግፍ፣ የንግድ ማህበረሰቡን ይደግፍ፣ ባለሀብቱን ይደግፍ፣ የገበሬ ምርት ይሰብሰብ፣ ገቢ ይሰብሰብ። ይህ ካልሆነ ገዢው ፓርቲ እንዴት ብሎ ነው የመንግስት ሰራተኛ ደመወዝ የሚያስተካክለው ሲሉም ተናግረዋል። ብርሃን እሸቴ ነበርኩ።
ከባድ ነው። እስቲ የፈተና ወቅትም አይደለ?
መጠናል። እንግዲህ part 3 ነው ክፍል። ይሄ ምን ይላል? የስድስተኛ ክፍል እንግዲህ ዛሬ ነው የተፈተኑት። ጉድና ጅራት ከበስተኋላ ነው አሉ። እዚህ ግን ፊት ለፊት መጣ። እንጀምርሽ ፈተናውን ሰርቶ ለመጨረስ የተፈቀደ ሰዓት ሰርቶ ለመጨረስ 1 ሰዓት አላችሁ። እስቲ እንግባ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እንጀምር እስቲ እዚህ ጋር ራስንም ሆነ ሌሎች በብቃት ለመማራት ወይ ያስችላል። ብቻ አንድ ሰው ተሸምድድ ተሸደምድሞ፣ አውዝ ቢላሂ፣ ዛሬ ምንም ተሸመድዶ እንዲቀር ነው። በቃ አላማቸው ይሄ ነው። እንግዲህ በሌላ በኩል የተዛባ technical ነው፣ አሉታዊ ነው ተጽዕኖ ህዝቡ ያለጣል ተጽዕኖ ወይ እንትና እዛ ላይ this is sport news, Manchester versus apology የሚለው ሰውዬ። እሺ እንቀጥላለን። ስብዕናን የሚያዛባው ምንድን ነው? Spelling error ነው። የሰው ልጅ ይላል እዚህ ጋር ደግሞ በርትቶ እንዲሰራ ማድረግ። እዚህ እንኳን ደህና ነው፣ ክፍተት ነው እንትን ያሉት። የሰው ልጅ ተነሳሺ እንዲሆን ምድረግ ወይ ግን እነዚህ ይሄን ጽሁፍ የሚጽፉ auto correct ስልክ ላይ እንኳን ይሰራል። ብሩህ ተስፋ የለም ከፊታችን ኢትዮጵያውያን ኢትዮጵያውያን።
በተለይ እድሜያቸው ከ18 ያሉ ተስፋ ምንም አይታይም እዚህ ጋር። እነዚህን ተውት እስቲ፣ technical ነገሮች ናቸው። ድርድዋ አይባልም፣ ድሬዳዋ ድሬዳዋ በሉ በሉ እስቲ። ቆንጆ ነው ግን ጥሩ ነው። አሁን ምንባብ አነባለሁ፣ ግጥም ነው። ኧረ ተይ ዝንጀሮ ግፍ አትናገሪ፣ አሁን ትገኛለሽ አውድማ ስትጭሪ። ኧረ ተይ ዝንጀሮ ልቤን ቆርጠሽው፣ ለፍቼ ለፍቼ ሰብሌን ጨረሽው። ዝንጀሮ ታረቀች ምላ ተማምላ፣ ማሽላውን ትታ ገብሱን ልትበላ። ዝንጀሮ መንጃሮ በበላሽ ቀበሮ። ዝንጀሮ ከመጣ ሰብሉን ለመብላት በወንጭፍ ገባሁት ተመለስ በሉት፣ ተመለስ ኮሪደር ታይ ተመለሽ ዝንጀሮ፣ ተንኮል ያጠፋሻል። ነፍስሽን በጤና ብትሽ እንትን እኮ ትዝ አለኝ። ሰው ሲሞት የህይወት ታሪክ የለም እንደዚህ። ቆንጆ ነው፣ ቆንጆ ግጥም ነው። እውነት በሉ እንግዲህ ጨርሰናል። ደግሞ የሰሞኑን ቀጣዩን መልካም ያድርግላችሁ። መልካም ፈተና ሞሎ እንዳትረሱ። ዝንጀሮ።
እንዲህ ብለን እናስብ እስቲ፣ የ type error ነው ብለን እናስብ አይደለ? የሚበጃው እሱ ነው። Type error ነው ብለን እናስብ። ግን type error ከመሆኑና ወደ ይሄ በ mass ከመታተሙን በፊት እኮ የመጀመሪያው draft check ይደረጋል። Check ሲደረግ at least እንደዚህ አይነት የአማርኛ የፊደል ለቀማ ለምን አቃተ?
ክፋት ደክመናል። በመተላለቅ ደክመናል። በመገፋፋት ደክመናል። በመናናቅ ደክመናል። በመጣጣል ደክመናል። በመጠላለፍ ደክመናል። በመገፈታተር ደክመናል። በመጠላለፍ ደክመናል። ድካም ነው ያለ። በሐዘን ደክመናል። ልብ በሚሰብሩ ሐዘን ደክመናል። ይሄ ዓለም ድካም። አዎ ስንሞትስ ካላችሁኝ ስንሞትማ እንዴት ይደንቃል! በጌታ የሚሞቱ ሙታን ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። በእረፍት እንገባለን። ደክመናል፣ ስንሞት እናርፋለን። ዝለናል፣ ስንሞት እንነቃለን። ለዚህ ነው ነቢዩ ዳዊት ነፍሴ ሆይ ወደ እረፍትሽ ተመለሺ እግዚአብሔር መልካም አድርጎልሻልና ይላል። እረፍት አያስፈልጋችሁም ምዕመናን? ቃላት የማይገልጠው እረፍት፣ መነዋወጽ የሌለበት ሰላም፣ መታወክ የሌለበት እርጋታ አያስፈልጋችሁም ምዕመናን? ስጋት የሌለበት መውጣትና መግባት፣ ወዳጅ የማይተውበት ጠላት የማይገባበት ረፍት፣ risk የሌለበት ህይወት አያስፈልጋችሁም ምዕመናን? ረፍት አትፈልጉ። ተረት መስሏችሁ ነው የምንነግራችሁ? ውሸት መስሏችሁ ነው የምናወራላችሁ? ብርቱ ማዕበል አለው፣ ምግባር የሚያስት ማዕበል። ይህ ዓለም ብርቱ ንፋስ አለው፣ ከወዲህ ወዲያ የሚያላጋ ንፋስ አለው። እንቁ የሆነ ሃይማኖታችሁን፣ እንቁ የሆነ ንጽህናችሁን፣ እንቁ የሆነ ክብራችሁን፣ እንቁ የሆነ ምግባራችሁን፣ እንቁ የሆነ ሰማያዊ ተስፋችሁን መድፈቁ አይቀርም ማዕበሉ ላይ ከቆያችሁ። እናስ ቶሎ መቅዘፍ አትፈልጉ? ሃይማኖታችሁን ሳትክዱ ወደባችሁ መድረስ አትፈልጉ? ልዑል እግዚአብሔርን ሳትክዱ ወደቡ ሄዳችሁ ማደር አትፈልጉ? ምዕመናን ፈጥናችሁ መቅዘፍ ፈልጉበት ቀን ይመጣል፣ አያገኙትም ይላል። በጣም አስጨናቂ ዘመን ይመጣል። ሞት ተፈልጎ የማይገኝበት ዘመን ይመጣ ይሆን? ምንም ያረግ ምግባር የሚያስብ ሲሆን በውድ አስወድዶ አስለምዶ አስፈቅዶ፣ ካልሆነስ በግድ ማይተብ የሚያስበጥስ፣ ይህን ዘመን ከምታሳየኝ ውሰደኝ እንዳሉት አባቶቻችን ስምንተኛው ሺህ ሳይገባ ውሰደኝ ብለው ልክ ስምንተኛው ሺህ ሲገባ ያረፉትን አባት አታውቁ? አታሳየኝ ያሉ እኮ ሰዎች አሉ። ይህን ዘመን አታሳየኝ፣ ሰው ሲተላለቅ አታሳየኝ፣ ወንድማማቾች ሲተራረዱ አታሳየኝ። እግሮቻቸውን ጫማዎቻቸውን በልጆቻቸው በአባቶቻቸው በወንድሞቻቸው አስከሬን ላይ የሚያደርጉ ሰዎች አታሳየኝ። ክፉ አታሳየኝ። እንዲህ ይላሉ እኮ ደጋጎች፣ ውሰደኝ አታሳየኝ። ና የሚሉ ሰዎች እኮ አሉ። ና ሃይማኖቴን ሳልክድ ና፣ ምግባሬን ሳልስት ና፣ ቅድስናዬን ሳላጣ ና፣ አንተን ከማጣ ይሄን ዓለም ልጣ ና የሚሉ ሰዎች አሉ። ና እንቁዬን እንዳያስኩ አንተ ጋር ልድረስ ና የሚሉ ሰዎች አሉ። ዓለም ሳይደፍቀኝ ቀዝፌ አንተ ጋር ልድረስ አንተ ጋር ልረፍ የሚሉ ሰዎች እኮ አሉ። አውግስጢኖስ ሊቁ እንዳለው ነፍሳችን በአንተ በቀር በማንም አታርፍም እንዳለው ማን ሊያሳርፈን እንፈልጋለን ክርስቲያኖች? በዚህ ዓለም ላይ ለክርስቲያኖች ማረፊያ አለ? የለም። ከጌታችን እጆች በቀር ማረፊያ እኮ የለንም። ከአምላካችን በቀር እረፍት የለንም። እናንት ደካሞች ሸክማችሁ ሁሉ የከበዳችሁ ኑና እረፉ። ገንዘብ ያላሳረፋችሁ የክርስቶስ እጆች ያሳርፏችኋል። ውበት ያላሳረፋችሁ የጌታችን ውበት ያሳርፋችኋል። ትምክህት ያላሳረፋችሁ የጌታችን ትህትና ያሳርፋችኋል። ጉልበት ያላሳረፋችሁ የጌታችን ደካማነት ያሳርፋችኋል። ፍቅሩ ያሳርፋችኋል።
ለመምህራችን መምህር ኢዮብ ይመኖ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ያደልልን። እውነት ነው፣ ብዙዎቻችን ደክሞናል፣ ሰንፈናል። ኦርቶዶክሳዊነታችንን እያጣን ይመስለኛል፣ ዓለም እያደከመ ስለሆነ። የሆነ ሆኖ የዛሬ ዝግጅቴ ይህን ይመስል ነበረ። እንደተለመደው ከወደዳችሁትና ከተመቻችሁ like፣ subscribe እና share ማድረጋችሁን አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።